በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያናችን ሐምሌ 6ን ከእናታችን ከቅድስት አርሴማ በዓል ወርሃዊ በዓል በተጨማሪ ዕዝራ ሱቱኤል ብሔረ ሕያዋን የገባበትን ዕለት አስባ አክብራ ትውላለች። ሐምሌ 6 ዕዝራ ወይም ዕዝራ ሱቱኤል ይለዋል። ትውልዱ ከነገደ ሌዊ ነው። አባቱ አዛርያስ ይባላል። በምርኮ ጊዜ ፋርስ ባቢሎን ይኖር ነበር። ሚጠትን ሲሻ ቀኖና ቢገባ የበለጠ የጌታ ወዳጅ ሆኖ ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ ብሎ ተናግሯል። ዕዝራ ሱቱኤል አንድ ቀን በጀርባው ተንጋሎ የኢየሩሳሌምን ጥፋት የእስራኤልን መገፋት ሲያንሰላስል ልቡ ታወከበት። ስምህን የሚጠራ አንተን የሚፈራ እስራኤል ስምህን በማይጠሩ ቃልህን በማያከብሩ አላውያን መገፋቱ የእስራኤል ኃጢአት ከባቢሎናውያን ክፋት በልጦ ነውን? እያለ ከእግዚአብሔር ጋር በሐሳብ ሲሟገት ተመዝኖ ቢታይ የሰናፍጭ ቅንጣት ያህል እንኳ ባልበለጠ ነበር አለ። በዚህ ሰዓት ቅዱስ ዑራኤል መጥቶ ድሉ እሳተ በመድሉት ወስፍር ነፋሰ በላዳን አው ጸውዐ ለዕለት እንተ ትማልም ኀለፈት። እሳቱን በሚዛን መዝነህ ነፋሱን በላዳን ሰፍረህ የትናንትናውን ቀን ዛሬ አድርገህ አሳየኝ አለው። ዕዝራም መልሶ ሥጋ ለባሽ ይህ እንደምን ይቻለዋል አለው። መልአኩም መልሶ እንዲሁ ከሆነ ባሕርየ እግዚአብሔርን በመመርመር ገንዘብ ማድረግ የሚቻለው የለም አለው። ወዲያውም መጽያቱ ኃላፊያቱን የሚታየውን የማይታየውን ሁሉ ገልጾለታል። ከዚህ በኋላ 6 ቀን ቅጠል ቀምሶ ድንጋይ ተንተርሶ በምድረ በዳ ተቀመጠ። በዚህም ተቀምጦ ሳለ ጌታ በራእይ ይነጋገረው ነበር። በሰባተኛው ቀን ጽዮንን በአምሳለ ብእሲ ታይቷታል። ልብሷን ቀዳ አመድ ነስንሳ ታለቅሳለች። ምን ሆነሻል አላት። 30 ዘመን መካን ሆኜ ልጅ አጥቼ ሳዝን ነበር እኖር ነበር። ከ30 ዓመት በኋላ ጌታ ሐዘኔን አይቶ ወንድ ልጅ ሰጠኝ። አካለ መጠን ሲያደርስ ሚስት አጨሁለት። ወልድየ ቦአ ቤተ መርዓሁ በህየ ወድቀ ወሞተ። ወደ ጫጉላ ቤት ሲገባ ወድቆ ሞተብኝ። በዚህ ምክንያት አዝኜ ከሀገሬ ወጥቼ ከወገኖቼ ተለይቼ ወደዚህ መጣሁ። እንዲህም ከምግብ ተከልክዬ በዚሁ እኖራለሁ እንጂ ወደ ሀገሬ አልመለስም አለችው። እሱም መልሶ እንዲህ አላት፣ እኛ ታቦተ ጽዮን ጠፍታብን መምህራን ካህናት አልቀውብን እናዝናለን። አንቺ ግን ለአንድ ልጅሽ ታለቅሻለሽ። ይልቁን ወደ ሀገርሽ ተመለሺ አላት። ይህን ሲላት ድንገት አርአያዋ ተለውጦ መሰረቷ ጽኑ እንደ ፀሐይ የምታበራ ሀገር ሆና ታየችው። በዚህ ሰዓት አይቴ ሀሎከ ኦ መልአክ ዑራኤል፣ መልአኩ ዑራኤል ሆይ ወዴት አለህ ብሎ ጮኸ። በዚህ ሰዓት ቅዱስ ዑራኤል መጥቶ ከወደቀበት አንስቶ ያየኸውን ራእይ ያየሃት ሴት ጽዮን ናት። 30 ዘመን ያለችህ መስዋዕት ሳይሰዋባት የኖረችበት 3000 ዘመን ነው። ልጄ ከጫጉላ ቤት ወድቆ ሞተ ያለችህም ሰሎሞን የሰራው መስዋዕተ እግዚአብሔር የሚሰዋበት ቤተ መቅደስ መመዝበሩን ስትነግርህ ነው። ኋላም ፊቷ እንደ ፀሐይ ሲያበራ ማየትህ ሁለተኛ መታነጿን ሲያጠይቅህ ነው ብሎ ተርጉሞለታል። ከዚህ በኋላ ዕዝራም ጌታችን እንዲህ ብሎ ጠየቀው። ሕዝብህ ሕግህን እንዳያውቁ ሰርተው እንዳይጸድቁ መምህራን አለፉ፣ መጻሕፍት ጠፉ። ፈቃድህስ ከሆነ ግለጽልኝና መጻሕፍቱን ላጽፍ ብሎ ወደ ጌታ አመለከተ። ጌታም መልሶ ለዕዝራ እንዲህ አለው፣ ሕዝቡን ተሰናብተህ ሶርያን፣ ደርብያንን፣ ሰላምያን፣ ኤሎናንን እና አሳኤልን አስከትለህ ተመለስ አለው። ዕዝራም ሕዝቡን ተሰናብቶ እነ ሶርያን አስከትሎ መጥቶ ከዛፍ ስር ተቀመጠ። በዚህ ሰዓት ቅዱስ ዑራኤል ዕዝራ ዕዝራ አርኅው አፉከ፣ አፍህን ክፈት የምሰጥህን ጠጣ ብሎ ጽዋ ሕይወት አጠጣው። ያን ጠጥቶ ያለፈው የሚመጣው ሁሉ ተገልጾለት የብሉይ መጻሕፍትን በ40 ቀን ጽፏል። አንሰ በውእቶን መዋዕል ኢበላዕኩ እክለ ወኢሰተይኩ ማየ እሙንቱሰ መዓልተ ይጽሕፉ ወሰርከ ይዴረሩ ይላል። እነሱ ቀን እየጻፉ ምሽት ይመገባሉ። እርሱ ግን ሌሊት የሚያጽፋቸውን እያሰበ ቀን እየተናገረ ያጽፋቸው ነበርና እህል ውሃ አልቀመሰም። ከ40 ቀን በኋላ ሕዝቡን ሰብስቦ የጻፈውን አንብቦላቸው እንዲሁም ስርዓት ሰርቶላቸው ከፈጸመ በኋላ መላእክት በአካለ ሥጋ አሳርገው ብሔረ ሕያዋን አግብተውታል። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 1 ጀምረን እስኪ እንመልከት። በሦስተኛውም ቀን በዛፍ ስር ተቀምጬ ሳለሁ ከዛች ዛፍ ፊት ለፊት ቃል መጣ። ዕዝራ ዕዝራ ብሎ ጠራኝ። እኔም እነሆኝ ጌታዬ ሆይ አልሁ። ተነስቼም ቆምሁ። እርሱም እንዲህ አለኝ፣ ለሙሴ ፈጽሜ ታየሁት። ወገኖቼም ለግብፅ በተገዙ ጊዜ ጳጦስ በሚባል እንጨት ስር ተናገርሁት፣ ላክሁትም። ወገኖቼንም ከግብፅ አወጣኋቸው። ሙሴንም ወደ ደብረ ሲና ወሰድሁት። ብዙ ቀንም በእኔ ዘንድ አኖርሁት። ብዙ ድንቅ ነገርሁት። የዘመናትንም ምስጢር አሳየሁት። ኋለኛውንም ዘመን ነገርሁት። ይህን ነገር ተናገር፣ ይህን ነገር ተናገር፣ ይህን ነገር ሰውር ብዬ አዘዝሁት። አሁንም ላንተ እልሃለሁ፣ የነገርሁህን ያን ነገር ታውቅ ዘንድ ያየኸው ሕልምህንም የሰማኸውን ትርጓሜውንም በልቦናህ ጠብቀው፣ ከሰው ለይተው ይወስዱሃልና። ከዚህም በኋላ ዓለም እስኪያልፍ ድረስ እንዳንተ ያሉት ካሉበት ቦታ ከልጆች ጋር ትኖራለህ። የዓለም የጎልማሳነቱ ወራት አልፏልና ዘመኑም አርጅቷልና ዓለም ለ10 ክፍል ተከፍሏልና እስከ 10ም ድረስ ደርሷልና የአስረኛው እኩሌታ ቀርቷልና። አሁን ግን ቤተሰብህን አዘጋጅ፣ ቤትህን አዘጋጅ፣ ሐዘንተኞቻቸውንም ደስ አሰኛቸው፣ አውቆቻቸውንም ልብ አስደርጋቸው። እንግዲህ የምታልፍ የሕይወትንም ተዋት። ከዚህም ቀጥሎ እንዲህ አለው፣ መዋቲ ሐሳብን እንግዲህ ተወው፣ የሰው ሸክምንም ከላይህ ጣል። የሚሞት ሐሳብንም ተው፣ የማይሞተውንም ልበስ። እንግዲህም ወዲህ ከዚህ ዓለም ትሻገር ዘንድ አፍጥን። ይቺ ያየሃት ክፋት ዛሬ ደርሳለችና፣ እንግዲህ ወዲህ ከእርሷ የምትከፋ ዳግመኛ ትደረጋለችና። ዓለም እያረጀና እየደከመ በሚሄድ መጠን እንዲሁ በውስጡ የሚኖሩ ክፋታቸው ትበዛለችና፣ እውነት ትጠፋለችና፣ ሐሰትም ትጸናለችና፣ ይህም ያየኸውም ንስር ይደርስ ዘንድ ይቻኮላልና አለው። ዕዝራ ሱቱኤል ይህንን ከእግዚአብሔር ጋር ተነጋግሮ መጻሕፍትን ጽፎላቸው ስርዓት ሰርቶላቸው በዚህ ቀን በመላእክት ተነጥቆ ከዚህ ዓለም ተሰውሯል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ለእመቤታችን ለንጽሕተ ንጹሐን ለቅድስተ ቅዱሳን ወላዲተ ቃል ምክንያተ ድኂን ቤዛዊተ ኩሉ ዓለም ክብር ምስጋና ይግባት። አሜን።